ከምንም በላይ ህይወት ይቀድማል፣ ሰው ይቀድማል። ለሰው የምናስብ ከሆነ አሁን በእውነት ለመናገር ምርጫው አስፈላጊ ነው የሚል ሀሳብ ወይም ግምት ወይም የማስብበት የለም። ምርጫው ይደርሳል። አሁን ስለ ኮሮና ነው እየተነጋገርን ያለ ነው። አገር ሰላም ከሆነ ይደርሳል። እነሱም ተረጋግተው ህዝቡም ተረጋግቶ አስቦ መምረጥ ያለበትን ይመርጣል። አሁን እየተሯሯጥ ንግዱ የለም፣ ስራ የለም፣ ቤት ውስጥ ነው ያለው። ሁልጊዜ ኮሮና ነው የምናስበው እንጂ ስለ ምርጫ ነገር እኔ አስቤውም አላቅም።
በአሁን ሰዓት ያለው በጣም አሳሳቢውና አስቸጋሪው ህዝባችን እያለቀበት ያለው ኮሮና ዓለም ላይ አስጊ በሆነበት ሰዓት ምርጫ ማሰብ ራስ ወዳድነት ይመስለኛል። አሁን ያለው መንግስት ምንም እንትን አይደለም፣ ጭንቀት ላይ ባለበት ወቅት የሚታሰብ ሳይሆን መጀመሪያ ቅድሚያ ህዝብ ማዳን ቢሆን የሚመረጥ ይመስለኛል።
ምርጫ እንደ ሀገራዊ አስፈላጊ መሆኑ ቢታመንም ነገር ግን መጀመሪያ መቅደም ያለበት የሰብአዊ ስብዕና ሊጠበቅ ይገባል የሚል እምነት አለ። ለምንድን ነው ምርጫ መጀመሪያ ሰዎች ጤንነታቸው መረጋገጥ ሲችል፣ ማህበራዊ ዋስትናቸው መረጋገጥ ሲችል ነው ምርጫን ማካሄድ የሚችለው።
እንደ ሰው ጤንነት ይቀድማል። እንደ ሰው ስናስበው ማለት ነው። ጤንነት ካለ ምርጫ ምንም ማለት አሁን በልቶ ማደር በከፋበት ዘመን ላይ እኔ ማለት ይሄ ነው ይሄ ነው ላልል አልችልም፣ ግን ጤንነት ይቀድማል ለእኔ።
መቻኮል ነው የሚመስለው። የሆነ ተሯሩጦ አገሪቷን ለመውረስ ነው የሚመስለው። ምርጫና ኮሮና እንደ ተረባርቦ ፖለቲካን ፓርቲ ተቃዋሚን ፓርቲ ምንም አንድ ላይ ተቀናጅተው ኮሮና መከላከል በሚገባበት ሰዓት ላይ የምርጫ ውጣ ውረድ ምን ማለት ነው? የማይመስል ነገር ነው። ሂደት ይጠብቃል እኮ፣ ምንም አይደለም። ነገም ከነገ ወዲያ ይደርሳል እኮ እሱ። እዚህ ጋር ሰው እያለቀ ነው። ዓለም ህዝብ እየተጨናነቀ ነው። ዓለም ህዝብ ስለ ኮሮና ላይ ያለ፣ እኛ ሀገር ስመጣ ስለ ፖለቲካው ነው፣ ስለ ምርጫ ነው። የማይመስል ነገር ነው። ቢያንስ ሙሉ የኢትዮጵያን ህዝብ ራሱ ብጠይቀው ሊነግር የሚችለው ስለ ኮሮና ነው የሚያስበው እንጂ ስለ ምርጫ አሁን ማንን ከማን መምረጥ እንዳለበት ራሱ አያውቅም እኮ። ገና ነው። ሰው ስለ በሽታው ነው የሚያዳምጠው። ስለ ወንድሙ መታመም፣ ስለ ወንድሙ መሞት ላይ ነው።
እንግዲህ አሁን ያለንበት ወቅት በጣም አስቸጋሪ ወቅት ላይ ነው ያለነው። እንደሚታወቀው ይሄ በኮቪድ-19 ምክንያት ሁላችንም የሃይማኖት ተቋማት በሃይማኖት ተቋማት ደረጃ ተዘግተው እንደገና ደግሞ ሰዎችም ከቤት እንዳይወጡ ተደርገው ያሉበት ሁኔታ ነው ያለው። ይህ ነገር ሳይቀረፍ በፊት ምርጫ ይካሄድ የሚል ነገር ትንሽ አግባብ ያለው ነገር አይመስለኝም። ከምንም ነገር በላይ የሰው ሕይወት መቅደም አለበት። ምክንያቱም ስልጣን ላይ የሚወጣውም አካል ያ ሰው በሕይወት ሲኖር ነው ስልጣን ሊይዝ የሚችለው። ያንን ማስቀደም አለበት። ያ ሰው ቢኖርለት፣ ምክንያቱም ነገ የሚመርጠው እሱ ነዋ። ነገ ልክ ይሄ ሰው አሁን ለምሳሌ ብዙ ሰው ያ የሆነ ሰው ያህል አሁን ኢትዮጵያ በሀገራችን ውስጥ አራት ሰዎች እስካሁን ድረስ በኮቪድ ምክንያት ሞተዋል። ከዚህ በኋላ ምን ሊሆን እንደሚችል ያው ነገን እኛ የምናውቀው ነገር የለም። ገባ? ስለዚህ ልክ እነዛ ሰዎች በህይወት ሲኖሩ ነው ለምርጫም ያንን ሰው መምረጥ የሚችሉት። እና ወደ ስልጣን ከመምጣት አስቀድሞ እነዚህ ሰዎች በህይወት የሚኖሩበትን፣ ብዙ ሰዎች እንዳይጠቁ የሚደረግበትን መንገድ ቢታሰብ መልካም ነው ብዬ አስባለሁ።
ሪፖርተራችን ሀብታሙ ደባሱ በአሁኑ ወቅት በቀጥታ መስመር ላይ ነው የሚገኘው። የተለያዩ የአዲስ አበባ ነዋሪዎች የሰጡትን አስተያየትም አሰባስቧል። ሀብታሙ እንደምንልሃል። ባለህበት አካባቢ አሁን ከተከታተልናቸው ባሻገር የተነሳውን ርዕሰ ጉዳይ በተመለከተ የነዋሪዎቹ አስተያየት ምን ምን የሚል ነጥቦች ተካተውበታል?
መልካም፣ እንግዲህ ጤና ለሰው ልጅ መሰረታዊ ነገር ነው። የሰው ልጅ ማህበራዊ ስብዕናው ጤንነቱ ሲጠበቅ ሌሎችንም ለማድረግ ይችላል እና በአብዛኛው ዛሬ በተዘዋወርንባቸው በአዲስ አበባ በተወሰኑ አካባቢዎች አስተያየታቸውን የሰጡን ዜጎች የሚሉት ቅድሚያ መንግስት በተለይ ከኮሮና ቫይረስ ወይም የኮቪድ-19 የመከላከል ስራው ላይ አተኩሮ መስራት መቻል አለበት። እንዲሁም አዲስ አበባንም ሌሎችንም የኢትዮጵያ ከተሞችን ማለት እንችላለን የኢኮኖሚው ሁኔታ ትንሽ የተዳከመበት ነውና ኢኮኖሚው ተነቃቅቶ ዜጎች የስራ ዋስትናቸውም ሌሎችንም ነገሮች ማከናወን ሲችሉ ነው ቅድሚያ ወደ ምርጫና ወደ ሌሎች የመንግስት የፖለቲካ ተግባሮች መሄድ ያለብን የሚል አስተያየት ሰጠውናል። ሌላም በተጨማሪ የፖለቲካ ፓርቲዎች፣ ተፎካካሪ የፖለቲካ ፓርቲዎችና ግለሰቦች የሚያነሷቸው ሀሳቦች በሰለጠነ የፖለቲካ ስርዓት ውስጥ ሆነው ከመንግስትና ከሚመለከታቸው አካላት ጋር ውይይት፣ ክርክርና ሀሳቦችን በመስጠት በማድረግ ሀገርን እና የሀገርን አንድነት ሉዓላዊነት በሚጠብቅ ሁኔታ መሳተፍ መቻል አለባቸው። ስልጣን ወይም ምርጫ በሚል የሚነሱ ሀሳቦች በአብዛኛው የህብረተሰቡ ቀዳሚ አጀንዳዎች እንዳልሆኑ ነው የነገሩን። ኮሮና እጅግ አሳሳቢ ነው። በተለይ ማህበራዊ ቀውስም ይፈጥራል። በመከላከል ረገድ ጤና ሚኒስቴር እንዲሁም የዓለም የጤና ድርጅት የሚያወጣቸው መረጃዎችም አሉና በዋናነት ትኩረት ተደርጎ መሰራት ያለበት ጤናንና ህብረተሰብን በማስተማር ላይ ሊሆን ይገባል። ስድስተኛው ሀገር አቀፍ ወይም ሀገራዊ ምርጫ ለማካሄድ የሚያስችል ሁኔታ ባለመኖሩ አሁን ላይ ትኩረት አድርገን ኮቪድን በመከላከል ላይ፣ ህብረተሰቡን በማስተማር ላይ ያለንን የሀገሪቱንም ሀብትም በዚህ ላይ መስራት ይገባል የሚል አስተያየት ነው የሰጡን። ተመስገን።